Okay፣ እንግዲህ በዛ ስብሰባ ላይ የነበሩ ሰዎችን ለማግኘት ሞክሬ ነበር። ልክ እናንተ ብዙዎቹ በስልክ እንጂ በአካል ቀርበው ለመናገር ፈቃደኛ አይደሉም። ግን በስልክ የነገሩኝ ነገር አለ እና ምንድን ነው ያሉት? ምናልባት እኛ የተጠራ ነው ለይምሰል ሊሆን ይችላል፣ ለይምሰል ሊሆን ይችላል። Already የተዘጋጀ ነገር ሊኖር ይችላል። ይሄ ፍርሃት አለን ያሉም ሰዎች አሉ፣ እንግዲህ ከባለሀብቶች መካከል ማለት ነው። ምክንያቱም በ3 ቀን ምንድን ነው፣ አሁን እርስዎ እንዳሉት በ3 ቀን ውስጥ ምን አይነት ፕሮጀክት ነው ሰርተን የምናቀርበው? ይቅረብስ ቢባል አንድ ፕሮጀክት ለመስራት ምን ያህል ወጪ፣ ለመንግስት እንኳን concept design ለማሰራት 350 ሺህ ዩሮ ከጠየቀ ለግለሰብ በምን ያህል ጊዜ ምን ያህል ብር አውጥቶ ማን ነው ያንስ መልሶ የሚመልስለት ባይሳካ የሚልም ሀሳብ ያነሱታል። እና ከዚህ አንጻር ልጅ ዳንኤል የሚጨምሩት ካለ።
እኔ በሌላ መልኩም ደግሞ አየዋለሁ። ከንቲባው ቅድም እንደነገርኩ workaholic ናቸው። ምናልባት እንደ አንዳንዶቻችን ሀሳብ ያመነጩና ያንን ሀሳባቸውን የሚሰራላቸው ወይም የሚፈጽምላቸው በአካባቢያቸው አይኖርም። በመጀመሪያ ደረጃ ያሉት ይሄ convention center በሚሰራበት ጊዜ ቅድሚያ የምንሰጠው ለአገር ውስጥ ላሉት ባለሀብቶች ነው አሉ። በጣም ተፈላጊ ግሩም ነገር ነው፣ ያስደንቃል።
አዎ፣ ይሄ እንደውም አቶ ቴዎድሮስ ከዚህ በፊትም ሲናገሩት ነበርና እዚህ የደገሃሩን ለምን ለውጭ ተሰጠ፣ ለሀገር ውስጥ ባለሀብቶች ቅድሚያ መሰጠት አለበት። ይሄ የሚበረታታ ነው።
ምንድን ነው እንግዲህ እዚህ ላይ ማሰብ ያለብህ ምንድን ነው፣ አንድ ሁላችንም እንደ ወንድሜ ብዙም ስራ ውስጥም ባልገባ የየራሳችን ስራ የምንሰራው አለ። ያንን በምንሰራበት ጊዜ አንዳንድ ቦታ ላይ bottleneck ይፈጠርብናል። ሲፈጠርብን ሰው ነው የምንፈልገው። ምናልባት ከንቲባው ይህንን ሀሳብ አፍልቀው ወደ ንግድ ህብረተሰቡ ሲገቡ ያንን ጭንቅላት፣ ያንን ሀብቱን ብቻ አይደለም ጭንቅላቱን ለመሳብ ሲሉ እንደሆነ የሚልም አለ ጭንቅላቴ ውስጥ። ትንሽ ግራ የገባን የጊዜው ሁናቴ ጥያቄ፣ term of reference አለመኖሩ ካልሆነ በስተቀር ወንድሜ እንዳለው 6 3 ቢሊዮን ብር የወጣበት ጥናት መገኘት ነበረበት። ማናችንም ባለን የስራ ልምድ ጥናት ሳናይ አንሰራም። የሲኦል ጉድጓድ ነው የሚሆነው። ያ እንዳይሆን የሀገር በብድር የሚምጣ በምንም የሀገር ዕዳ ነው የሚሆነው እና እንደተባለው ጊዜ ይፈልጋል። ጊዜ ደግሞ ሲባል አንድ ቀን፣ 2 ቀን፣ 3 ቀን አይደለም። እንደዚህ ያለ ፕሮጀክት minimum of 6 months to a year፣ እንደውም የሚበልጥበትም ጊዜ አለ። አፈሩ መመርመር አለበት። 22 ሄክታር መካከል ብዙ የተለያዩ ቦታዎች አሉ እና ምናልባት ያቀረበው ሰው ትክክለኛ ሰው ነው ወይ? ከዛ የተሻለ ሰው ሊኖር አይችልም ነበር ወይ? ከንቲባውን የሚያህል መስሪያ ቤት ወደ 200 300 የሚሆን የአዲስ አበባን ሀብት የሚያነቃንቁ የሀገሩ ነጋዴዎች ያሉበት ሰከን ያለ ነገሩ የገባው በትክክል ደግሞ ያንዳንዳችንን address የሚያደርግ ሰው መኖር አለበት። ይሄ የሆነ አልመሰለኝም። ገባን ወጣን ነው። እኔ ከንቲባውን በሌላ ምክንያት በሌላም ስራም አውቃቸዋለሁ። በአንድ ቀን ውስጥ ሶስት አራት ፕሮጀክት ውስጥ የሚሮረጡ ናቸው። በአዲስ አበባ ትራፊክ ከአንዱ ቦታ ወደ አንዱ ቦታ ሲመጡ አለ ችግር። ግን ምናልባት communicate አድርገው እዚህ ቦታ ደርሷል እየተባለ ሲነገር እኛም እዛ የተቀመጥነው ችግሩን ይገባናል። እምልህ እኛ ተጠርተን ሌላ ስራ አቁመው ይምጡ ማለት አይገባንም። አካሄድ አለው። ያንን አካሄድ አልተፈጸመም ነው። ያ አይነት አካሄድ training ያለው ሰው፣ የከንቲባውን ክብር የሚጠብቅ፣ የንግድ ህብረተሰቦችን ትርታ የሚከታተልና የእነሱንም ደግሞ ሀሳብ የሚቀበል መሆን አለበት። እንዲሁ አምጥቶ ይኸውላችሁ ሲባል በአንድ በኩል እንዲህ ብለህ ያመጣኸውን ነው የምታወጣው። ካወጣሁ በኋላ የማታገኘው ነው። ይሄ አይነት ፕሮጀክት ምናልባት በትንሹ 5 ዓመት ይፈጃል። እዛ ውስጥ invest ለማድረግ እንዴት ነው invest የሚደረገው? እንዴት ነው አክሲዮኑ የሚገዛው? ወይንም አንድ መመሪያ ተሰጥቶ ያንን ተነጋግረንበት ይሄ በዚህ ቢሆን ይሻላል ብለን ባለን ልምድ ማማከር እንችላለን። ግን እንዲሁ ዝም ብሎ ደግሞ ንጹህ ጠረጴዛ ላይ አስቀምጡ ሲባል እኔና እሱ እዚህ ጋር ያሰብነው ፕሮጀክት ሌላው ላይስማማ ይችላል። ስለዚህ እንደሱ ከሆነ ህብረተሰቡን ጊዜ ተሰጥቷችኋል፣ አቋቁሞ አንድ ማህበር ይህንን ጥናት አጥኑና አቅርቡልን፣ ከእኛ ጋር አስተያይተን ስራውን እንቀጥላለን ቢባል መልካም ይመስለኛል ለእኔ።
እኔ በመጀመሪያም ክቡር ከንቲባው የሚያውቁት አልመሰለኝ መሰብሰቡን እንጂ ፕሮጀክቱ ያው እንደ ሀሳብ ተነገራቸው እንጂ የፕሮግራሙ ወይም የፕሮጀክቱ detail አለመኖርና መኖሩን የሚያውቁ አልመሰለኝም። ቢያውቁ ይሰብሰብ ብሎ የሚሉ አይመስለኝም እንደ ሀሳብ። ምክንያቱም እነዛ ሰዎች ይሄንን ፕሮጀክት ይዘው የቀረቡ ሰዎች የ300 ምናምን መቶ ሺህ የ300 ምናምን ሺህ ዩሮ ጥናት አለ ለዚህ አካባቢ የሆነ ሲባል እጃቸው ላይ የሚዳሰስ የሚጨበጥ ነገር ይኖራቸዋል ብለው ይላሉ አስቡ ይሆናል። ለዛም ይሆናል ሌላ ጥናት ምንም አለመኖሩን ሲያውቁ ይሆናል በ3 ቀን ውስጥ ሌላ ጥናት ይዛችሁ ቅረቡ ብለው በ5 ደቂቃ ስብሰባውን የቆረጡት።
ግን እንደው አያውቁም ለማለት ያስደፍራል። አሁን ምክንያቱም በከንቲባው ደረጃ የተጠራ ጥሪ ነው። የተጠሩት ሰዎች ደግሞ በሙሉ ኢትዮጵያ ውስጥ አሉ የሚባሉ ባለሀብቶች ናቸው። ማለት ይሄ መደበኛ ጥሪውም ትንሽ ከፍ ያለ ነው አጠራሩ።
እኔ በበኩሌ ሳይ ብዙ ነገሮች ላይ ክፍተት አለ። ወደ ከተማ መስተዳድሩ ስታዩ በጣም ብዙ የተሰሩ ስራዎች አሉ። በጣም ብዙ ገና ሊሰሩ የሚገባቸው ስራዎች አሉ። ከመስተዳድሩ ወርዳችሁ ወረዳ ብትሄዱ፣ ዞን ብትሄዱ፣ ከከተማ ብትሄዱ ምናምን ቢባል በሙሉ ራሱን የቻለ መንግስት ሆነዋል። የእዝ ሰንሰለትም ያለ አይመስለኝም። እኔ በራሴ ጉዳይ እጅ አይቼዋለሁ። በጣም ብዙ ነገር መስተካከል ያለበት አለ። ቀደም ሲል የነበረው አንዱ በጣም ያንገሸገሸን አንድ ጉዳይ ሄዷል፣ ያለመፈጸም ጉዳይ ነው። በየወረዳ በመሬት አስተዳደር ምናምን ላይ ያለ የመሬት አስተዳደር ኃላፊዎች አሁን ራሳቸውን የቻሉ መንግስቶች ናቸው። እነሱን ለማግኘት በ15 ቀን ወይ በሳምንት አንድ ቀን ሮብ ቀን ነው ምናምን ነው እና አርብ ቀን ነው። ከሱም በስብሰባ የማይገቡበት ጊዜ ይበልጣል። ካለም ባለጉዳይ 50 ወይ 60 ሰው ነው። ከአንድ ሰው ከ2 ደቂቃ በላይ ሊያናግሩም አይችሉም። መበተን አልቻለም። የህዝቡ ስሜት መነገር አልቻለም። የምንፈልገውን ነገር እስካሁን ልንመጣ እንችላናል ብለን አልልም። እኔ በራሴ የራሴን አስተያየት ነው የምሰጠው ስላየሁት። ከአጀንዳ ወደዛ ሄድክ እንዳትለኝ። ምክንያቱም ይሄ ከምን መጣ እንደተባለው ብዙ ረዳቶች በአካባቢያቸው ላይኖራቸው ይችላል። መጀመሪያ አንድ ነገር ስንነሳ ሊያግዙን የሚያችሉት ኃይሎች ብቁ ጉልበትና እውቀት መኖራቸውን የምናስጠጋቸውን ሰዎች መመዘንና ማወቅ ያስፈልጋል። አለበለዚያ እያንዳንዱ ቦታ ላይ አንድ ሰው ሄዶ ለመጣድ አይችልም። በመሆኑም ትልቅ gap ያለ ይመስለኛል አሁን ያለው ነገር። ምንወጥናቸው እንደ ሀሳብ ጥሩ ነው። ሁለት ቦታ ሶስት ቦታ ሆስፒታል ምናምን ምናምን ብዙ ነገር ለመስራት ማሰብ እንደ አንድ የከተማ አስተዳደር የሚገባ ነገር ነው። ግን ይህንን የማስፈጸም ብቃት አለን ወይ ብለን ብንል አይመስለኝም። እንደውም አዳዲስ ውጥኖችን በወጠን ቁጥር የተወጠኑትን ውጥኖች እየረሳናቸው ነው የምንመጣው ከዚህ ቀደም ያሉትን ነገሮች። ስለዚህ በበቂ ሁኔታ ሊያግዝ የሚችል ኃይል ሊኖረው ይገባል። ይሄንን እንኳ ያለመኖሩን የምናየው እንዲህ አይነት ትልቅ ፕሮጀክት ተብሎ ከተማውን የሚያነቃንቅ ባለሀብት ተብሎ የተጠራው ሰው ለ2 ሰዓት ተቀምጦ ምንም ፋይዳ ሳይሰጥ ተበትነናል። መበተናችን ብቻ ሳይሆን ያ የተሾመው የተጠየቀው ባለ ፕሮጀክቱን የሚያስፈጽመው ሰው ስለ ፕሮጀክቱ ምንም ነገር ሊያወርድልን የሚችል ነገር አልነበረም። ከወጣን በኋላ አንዳንድ ባለ ሀብቶች ጠርተው ገብቶሃል ወይ ሀሳቡ አልገባንም እኛ ብሏል። እኔም ከእናንተ የተሻለ ብዙ አልገባኝም፣ ግን እንደሚመስለኝ እንዲህ አይነት ፕሮጀክት ለምን በምን አይነት አሉ የምንቀናጀው እነዚህ የመጣነው 300 አባላት ተደራጅተን ማህበር መስርተን እንድንሰራው ነው። ለእያንዳንዳችን ያንን 300 200 ሺህ ካሬ ሜትር ሸንሽኖ ሰጥቶን እንድንሰራውና ፕሮጀክቱ እንዲጋባ ነው። ምን እንደሆነም እኮ አልገባንም።
ጥናትም የለም፣ ያለን ነገር የታየ ነገር የለም። ለምንድን ነው እኔ የመጣሁት አለ፣ ከክፍለ ሀገር ነው አለ። አንደኛው በአውሮፕላን የመጣሁት ጠሪ አክባሪ ነው። በከንቲባው ደረጃ እንዲህ አይነት ነገር ተጠርቷል ሲባል እና መጥቼ አሁን ነው ከኤርፖርት ሮጬ የደረስኩት። ምን ልሰማ ነው? ምን ለመስማት ነው? ስራዬን እዛ አበላሽቼ ነው የመጣሁት እና ምን ታስባለህ የሚል ነገር ነው። እኔ እንደተባለው ወደ ሌላው ሊያስኬድ ይችላል፣ ወደ ሀሜት ወደ ምናምን ሊያስኬድ ይችላል። ይሄ የተዘጋጀ ያዘጋጀው ሰው አለ። እኛ የተጠራ ነው እንዳያማህ ጥራው እንዳይበላ ግፋው ነው። እዛ ጋር ሰብስበው የተዘጋጀ ሰው ይችን ቦታ ለመጥለፍ ያሰበ ሰው አለ፣ ሊወስዷት ነው። አረ ገና እኮ እኔ እንደውም concept እኮ develop አድርጉን የተባለው እንጂ ገና አይደለም። ይሄ በ3 ቀን የሚደርስልን ነገር የለም። በምን ያህል ኃይል ነው 22 ሄክታር እዚህ ላይ concept develop አድርገ ዲዛይን ሰርተ የሆነ ነገር ይዘ ጥናት ማለት detail ነው። እንደው preliminary እንደው ዲዛይን እንኳን እንስራ ብንል ምን ያህል ጊዜ ይፈጃል የሚለውን ነገር አሁን በስልክ ተገለጸልኝ ያልከውን በአካል ገልጸዋል። ብዙ ጊዜ የእኛም ችግር አለ። ባለሀብቶች challenge አናረግም። እኚህ ከንቲባ ፍጹም ናቸው ማለት አይቻልም። እንደውም ከኔ እድሜም በታች ያሉ ይመስለኛል። የመስራት ፍላጎት ሊኖር ይችላል፣ ግን ብዙ የሚሳሳቱት ነገር ሊኖር ይችላል። የሚሰሩት ነገር እንዳለ ሁሉ ለምሳሌ በሰሩት ነገር ላይ መተቸት ብቻ ሳይሆን በሰሩት ነገር ላይ ያለውን ነገር appreciate ማድረግ ያስፈልጋል። በልጆች ትምህርት ቤት ላይ፣ በዩኒፎርም ላይ ደብተር ለምነው ሰብስበው መስጠታቸው እንዲህ እንዲህ አይነት ነገሮችን ዛሬ ዩኒፎርም የመካከለኛውም ገቢ ያለው በጣም ምንም የሌለው ገቢም የሌለው ልጆች አንድ አይነት ዩኒፎርም ለብሰው ለመሄድ መቻላቸው ሞዴል ነው። ትልቅ ነገር ነው። ጥሩ ነገር ነው። ሁላችንም ተሳትፈናል። በተቀደሰ ሀሳብ ስለነበር ተረባርበናል። የምንችለውን ነገር አድርገናል። ይሄ ሞዴል ወስደን እንደውም ጭራሽ እስከ ድሬዳዋ ድረስ ገብተን በግላችንም ድሬዳዋም ላይ ያደረግን ሰዎች አለን። ያንኑ ሞዴል እዛም ተግባራዊ ለማድረግ ያደረግነው። ይሄ ጥሩ ነገር ሆነ ሳለ በበቂ ሁኔታ አሁን አጠገባቸው ያሉ ሰዎች በበቂ ሁኔታ እንዲህ አይነት ነገሮችን ሊያራምዱ የሚችሉ አልመሰለኝም። እንደውም ጭራሽ አንዱ ፕሮጀክት በአንዱ ፕሮጀክት ላይ፣ አንዱ ፕሮጀክት በአንዱ ፕሮጀክቱ ላይ እየተደራረበ ድሪቶ እንዳይሆን ከዛ በኋላ ማስፈጸም አይቻልም። አሁን ከንቲባው ወርደው ቢያዩ በእርግጠኝነት እዚህ ለም ሆቴል አጠገብ ያለ የመሬት አስተዳደርን የተመለከተ ዞን ቢመጣ ያለው የህዝብ ለቅሶ ለቅሶ አይደለም። እኔ በአካል 20 ምናምን ቀን day and night ጠዋት ከሰዓት ጠዋት ከሰዓት ጠዋት ከሰዓት ተመላልሻለሁ። አንድ ወር ስራ ትቼ አንድ ፋይል ከዛች አውጥቶ ወደ ወረዳ ለማመላለስ አንድ ወር እኔ what about the other እኔ ያልኩት እንደው በሚዲያም ላይ በምንም ላይ ያዩኛ እንደው ያለውን ነገር የማቀውም ሰውም አለ። በቃ ተሯሩጫለሁ። ምንም የሌለው ሰው እንዴት ሆኖ ይሆናል? እንደገና በዚህ ላይ አዲስ ፕሮጀክቶች መሬት ይሰጣል የሚል ነገር ስለመጣ በሺህ የሚቆጠሩ፣ ማጋነን አይደለም፣ በሺህ የሚቆጠሩ ፕሮጀክቶች ጥናት ገብቷል። በምን አይነት መስፈርት ነው እየወጣ ያለው? እንዴት ይሄንን ነገር አይተውት ካቢኔ ላይ ደርሶ ተፈጻሚ ሊሆን ይችላል? ይህንን እቅድ መኖር ነበረበት። ምክንያቱም የታሰረን ነገር ስትፈታው የመሬት issue ታስሮ ነበር። Authorization አሁን ተሰጥቷቸው በካቢኔ በቅርብ ጊዜ ነው የመወሰን መብት የተሰጣቸው ለከንቲባው በእነዚህ አይነት ትልልቅ ኢንቨስትመንቶች ላይ ተይዞ የነበረ ነገር ስለሆነ ሲከፈት እንደ ጎርፍ ነው የመጣው። በዚህ መሀል በጥራት የሚያልፍበት መንገድ አለ ወይ? ወደ ሌላ አይሄድም ወይ? ወደ corruption አይሄድም ወይ? አሁን እኮ ያለ የሚባለውን ሚዲያ ላይ መነጋገር አያስፈልግም፣ ግን officially ቢታይ ብዙ complain ኦች አሉ። እጅግ በጣም ብዙ complain ኦች አሉ። በስርዓት እየሄደ ነው ወይ? የመሬት አሰጣጡስ ቢሆን ፕሮጀክታቸውን ሳይጨርሱ ላለፈው 30 40 ዓመት ያየናቸውን ኢንቨስተሮች ባለቤቶች ያን ፕሮጀክት ሳይጨርሱ እንደገና የአዳዲስ ፕሮጀክት ቦታ ሁለት ሶስት አልተሰጠም ወይ? ይሄ እንዴት ይሆናል? ያንን በሰዓትና በጊዜው ላልጨረሰ ባለሀብት ወይም investor ሌላ መስጠት ማለት ምን ማለት ነው? ስንት ሊሰራ የሚችል ኃይል ማምጣት ሲቻል ይሄ ክፍተት ነው። ብዙ ነገሮች ሊያመጡ ይችላሉ። ስለዚህ ይሄንን በማሰብ ብቻ ሳይሆን አቶ ዳንኤል እንዳለው የሚረዱ ሰዎች፣ ጠንካራ ሰዎች ማቅረብ ያስፈልጋል። አለበለዚያ በቅርብህ ተተብትበህ ከተያዝክ አሻግረህ የማየት እድል አይኖርህም እና ባለሙያ በሁሉም ነገር ላይ መግባት ይቻላል። ይሄ ምሳሌ የሚሆነው የጠቅላይ ሚኒስትራችንን ፕሮጀክት ነው። የጠቅላይ ሚኒስትራችን ፕሮጀክት አዳራሽ ውስጥ ተጠራንና አቶ ዳንኤል ነበርክ አላቅም፣ በእውነቴን ነው ስናየው detail ነው። ምንም በልጠናቸው ሀሳብ መስጠት አልቻለም። በለጡ።
የትኛው ማለት ነው?
የወንዙ ፕሮጀክት።
የወንዙ፣ okay፣ የወንዝ ልማት።
በልጠውናል። ተምረን ወጣን እንጂ አላስተማርናቸው። ተዘጋጅተዋላ ባለሀብቱ። ስለዚህ ያቺ እራት 5 5 ሚሊዮን ብር አይደለም። ሰው ምን አረገ? እንዲማ የሚያደርጉልኝ ከሆነ ሀገሬን ቤቴንስ ሸጬ ብሰጥ ያለ አለ አጠገቤ ያለ ቤቴን፣ ይሄን 5 ሚሊዮን ተውት፣ ቤቴን እኔ በራሴ ሌላም ጨምሬ ተበድሬ በሰጠውና ባረፍኩኝ የልጅ ልጆቼን ስራ ነው የተወጡት። ባይኖሩ በህይወት የሚያልፍ ፕሮጀክት ነው የሰጡን። የሚያልፍ ነገ ሌላ የምንሄደው እንዲህ አይነት ነገር ሲሆን energy ይኖራል። የማውጣት የተጠና ነገር የማውጣት ይኸው እኔው እንደ ልጃችን ፕሮጀክቱን እያየነው ነው እየሄድን ያለ። 24 ሰዓት ይሰራል። ተነድፏል። ሰዓቱ፣ ጊዜው፣ 12ቱ ኪሎ ሜትር መቼ መጠናቀቅ እንዳለበት ሁሉም ነገር በ schedule ኡ እንዲሄድ ብዙ ነገሮች ተሰርቶ ነው። አሁን ምንድነው ያሉትን ሰዎች በሙሉ አነሳስቷል። ተበልጠናል፣ ተዘጋጅተውበታል። ስለዚህ ምንድን ነው እኛ ተደማሪዎች ሆነን ነው የምንሄደው። አለበለዚያ እንዲህ ባልተጨመቀ ባልተሰራ ነገር ላይ እንዲህ አይነት ነገሮች ማምጣት ለክፍተት ይፈጥራል። ክፍተቱ ደግሞ crisis ታደርጋል። በቃ ሁሉም ሰው ይሄኛው እንዲህ ነው፣ ይሄ አልሆነም፣ እንዲህ አድርገን የተለያየ አስተያየት ቢሰጥ እንትና ነው ብዬ አልልም። ምክንያቱም ስላልተዘጋጁበት።
አዎ፣ እንግዲህ ይህም ከሚዲያም አንጻር እኛ የራሳችንን ቅሬታ አለን። በስፍራው ተገኝተን ለመዘገብ በምንፈልግበት ጊዜ ከንቲባው ሲመጡ ሚዲያ ካልወጣ አይገቡም ተብሎ እኛ ከወጣም በኋላ ነው እሳቸውም የገቡት። ነገር ግን ሁኔታውን ለመከታተል ቁጭ ብለን ነበር እና ምንድን ነው ያየነው? እዚያውን የተደበቀ ነገር የለም። አሁን ይሄ ህዝብን ቢሰማው ህዝብን ቢያውቀው ሚስጥር ያየነው ነገር የለም። ነገር ግን አለመዘጋጃት ስላልተዘጋጁበት ነው እንጂ ይህንንም ለከንቲባው ጥያቄ አቅርበን ነበረ። ስላልተዘጋጀንበት ነው ያሉት። ስለዚህ ከዚህ አንጻር ወደፊትም አሁን በዚህ በአዲስ አበባ ከተማ ዙሪያ እየተሰሩ ባሉ አንዳንድ ስራዎች ለምሳሌ አንዳንድ ትላልቅ ፕሮጀክቶች ይጀመሩና ወይም ሀሳቦች ይጀመሩና ተግባር ላይ ከዋሉ በኋላ አይ ይሄ ነገር አላዋጣም። ለምሳሌ አሁን በትራንስፖርት ብንመለከት ተግባር ላይ አንድ ህግ ይወጣና ተግባር ላይ ውሎ አይ አላስኬድም ደግሞ ምን እናድርግ፣ የደንብ አስከባሪዎች ህግ ይወጣና ይጀመርና ከዛ አላስኬደም ደግሞ ምን እናድርግ የሚል እንዲህ አይነት ነገር ተደጋገመ። ለምንድን ነው አስቀድመው አጥንተው ጨርሰው ሌሎችንም ስራዎች ከዚህ ውጪ ማለት ነው ተግባር ላይ የማያውሉት የሚልም ጥያቄ አለ። ለምሳሌ ባለሀብቶች አሁን የእናንተንም አይቻሉ። ለምሳሌ አሁን እርስዎ ስላሁን በዚህ በአርበኞችም ስላሉ ሊቀመንበር ስለሆኑ ይሄ ቦታ ተሰጥቷቸው ያልሰሩ የተነጠቁም አሉ። እናንተም ቦታ ተሰጥቷቸዋል። ምናልባት ባለፈው የሄድኩበት ጊዜ ምንም አልተሰራም ነበር እና ከዛም ጋር በተያያዘ መጀመሪያ የሚያስኬድ ነገር ወስነው ጨርሰው ወደ ህዝቡ አያወርዱትም የሚባል ነገር አለ። ይሄ እንዴት ያዩታል? ተመልካቾቻችን እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበረ። ለዛሬ ያዘጋጀንላችሁ ዝግጅት በዚህ ሊጠናቀቅ አልቻለም። ስለዚህ ከሁለቱ እንግዶቻችን ጋር የምናደርገው ቆይታ በሚቀጥለው የነፃ ውይይት ዝግጅትም የሚቀጥል ይሆናል። በተረፈ ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በተረፈ በተነሱ ሀሳቦች ላይ ሀሳብ አስተያየት ያላችሁ ሰዎች በ86 83 ላይ አጭር የጽሁፍ መልእክት ላኩልን። ያንን ተንተርሰን ደግሞ ተጨማሪ ውይይቶችን እናደርግ ይሆናል። እንደዚሁም ደግሞ ጉዳዩ የተነሳው ስለ አዲስ አበባ መስተዳድር ነው። የአዲስ አበባ መስተዳድር ባለስልጣኖችን ደግሞ የምናገኝ ከሆነ እነሱንም ይዘን መጥተን እንደዚሁ ሀሳባቸውን እንዲያካፍሉ እናደርጋለን። መድረኩ ለሁሉም ክፍት ነው። ስለዚህ እንዲጠቀሙበት እንጋብዛቸዋለን። በተረፈ ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። የሚቀጥለው ዝግጅት እስከምንገናኝ ድረስ ሰናበታችኋለሁ። ሰላም።